ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ። የፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ ሰላማችሁ ይብዛ። ሰላም ናችሁ? እኔ በጣም ደህና ነኝ፣ ተመስገን። ደስ ይላል አለሁኝ። ሰላም ነኝ። ሰላም እንደሆናችሁ ገምታለሁ። ሰላም ትሆናላችሁ ማለት ነው። Subscribe፣ like፣ comment ከወደዱት ማስቀመጥ አይርሱ። ቤተሰብ ይሁኑ። ሁልጊዜ እንዲደርሰውት የደወል ምልክቷን ያብሯት። መልካም። በዛሬ የምንመለከተው ክፍል 1 ሲሆን የምንመለከተው ነገር ምንድን ነው? በመጀመሪያ ደረጃ ህይወታችንን ሊለውጥ የሚችል ትልቅ ነገር መለወጥ፣ ማደግ፣ ትልቅ ደረጃ ላይ መድረስ እንፈልጋለን ማለት። ስለዚህ ለምንፈልገው ነገር የሚሆኑ ስድስት አንኳር የሆኑ ነጥቦችን እንመለከታለን ማለት ነው። ስለዚህ አሁን ያለህን ነገር መለወጥ ትፈልጋለህ ወይም መለወጥ ትፈልጊያለሽ። ስለዚህ አሁን ያለን ነገር ምንድን ነው የሚለውን ነገር፣ መልካም ነገር ምንድን ነው፣ መልካም ያልሆነው ነገር ምንድን ነው ብሎ መለየት ያስፈልጋል ማለት። ስለዚህ የምትፈልገው መቀየር ወይም መተካት የምትፈልግ ከሆነ ከዚህ በታች የምዘረዝራቸውን ስድስት አንኳር ጉዳዮች በህይወት ላይ መተግበር መቻል አለብን ማለት ነው። በህይወት ላይ ስትተገብር ትልቅ ለውጥ ታመጣለህ ማለት ነው። ትልቅ ለውጥ ለማምጣት ታዲያ ሂደት ነው። ሂደትን ደግሞ መረዳትና መገንዘብ፣ መተግበር፣ መስራት ያስፈልጋል ማለት። ለእሱ ሁሉ የሚጠቅም ነገር ምንድን ነው? በመጀመሪያ ደረጃ ትልቁ ቁልፍ ያለው ውስጥህና አይምሮ ውስጥ መሆኑን ማወቅ መረዳት አለብህ ማለት ነው። ስለዚህ አይምሮ ውስጥ ያለው ነገር ትልቁ potential የሰው ልጅ ያለው ፈጣሪ የሰጠን አይምሮ ነው። ስለዚህ አይምሯችን እንጠቀም ነው። አይምሯችን ስንጠቀም ህይወታችን የምንቀይርበት ትልቅ ደረጃ ላይ መድረስ እንደምንችል ማመንና ማረጋገጥ መቻል አለብን ማለት። ስለዚህ እምነት ትልቅ ኃይል ነው ማለት። ስለዚህ አንተ በህይወትህ ልትለውጥ የምትፈልገውን ነገር አሁን ያለ ምን እንደሆነ፣ ምን መቀየር እንደምትፈልግ፣ ወዴት መድረስ እንደምትፈልግ፣ መዳረሻ ምን እንደሚመስል clear አድርገህ መጀመሪያ መገንዘብ መቻል አለብህ ማለት። ስለዚህ እነዚህን ተገንዝበህ የአሸናፊነት ወኔ ተላብሰህ አሸናፊ ሰዎች የሚተገብሩትን መንገድ የሚሄዱበትን ሁኔታ ተግብረህ እንድትለወጥ ጊዜውን መረዳትና ወቅቱን ማወቅ ይጠበቅብሃል ማለት። እንግዲህ ትልቅ የአንተ ተግባር አንተ ከትንሽ ጀምረህ ትልቅ ደረጃ ላይ መድረስ እንደምትችል ማመን ነው። አምነህ ደግሞ ከፈጣሪ ጋር በምስጋና connect አድርገህ ህይወትን መቀየር የምትችልበትን አሁን የምነግርህን ትልቁን ነጥብ፣ አሁን የምነግርህን፣ አሁን የምነግርሽን ስተገብሪ፣ አሁን የምነግራችሁን ስንተገብር ህይወታችን እንለውጣለን ማለት። ታዲያ ህይወታችን ለመለወጥ ታዲያ ጊዜው አሁን ነው። አሁን መረዳት ያስፈልጋል። ስለዚህ ይህንን ለመረዳት ታዲያ የዚህ ዩቲዩብ አባል ይሁኑ፣ ቤተሰብ ይሁኑ፣ subscribe ማድረግን እንዳይረሱ ማለት ነው። ቤተሰብ ይሁኑ፣ ይከታተሉ። መልካም ነገርን በጎ ነገርን እናገኝበታለን። ለሌሎች ደግሞ ማጋራትን አይርሱ ማለት ነው። እንግዲህ ጀምረህ ጠንክረህ ለመጨረስ በጥሩ ሁኔታ እንግዲህ አንድ ሯጭ ሯጭ የሚያስብለው ምን ማለት ስለጀመረ ጀግና ሯጭ አይባልም። የጀመረ ሁሉ አይጨርስም። ከዛ ሁሉ የሚጨርሰው በጽናት በደንብ አድርጎ ያንን የመሮጫ ሁኔታውን የመሮጫ ሊገባበት ያለውን track ኡን ይዞ ከመጀመሪያው ደረጃ እስከ መጨረሻው ድረስ ትንፋሹን ሰብስቦ አሯሯጡን አስተካክሎ በመሃል ምን ማድረግ እንዳለበት፣ መጀመሪያ ላይ ምን ማድረግ እንዳለበት፣ መጨረሻ ላይ በምን አይነት ፍጥነት መሮጥ እንዳለበት አምኖ በደንብ ሮጦ ሲጨርስ ዋንጫ ይሸለማል፣ ገንዘብ ያገኛል፣ የተለያየ ነገርን ማድረግ ይችላል ማለት። ከዛ የዓለምን ክብረ ወሰን ይሰብራል ማለት ነው። አንተ የራስን ክብረ ወሰን ለመስበር እነዚህ ስድስት አንኳር የሆኑ ነገሮችን መቀየር መቻል አለብህ ማለት። እነዚህን ለመቀየር ታዲያ የመጀመሪያው መዘጋጀትና ማወቅ አለብህ ማለት ነው። አንደኛ ለመለወጥ፣ ለማደግ፣ ትልቅ ደረጃ ላይ ለመድረስ መዘጋጀት አለብህ። ተዘጋጅተህ ከተዘጋጀ በኋላ ማወቅ መቻል አለብህ። የምታውቀው ምንድን ነው? እኔ ጋር ምን ቆንጆ opportunity አለ፣ ምንድን ነው ያለኝ ጠንካራ ነገር፣ ደካማ ነገርስ ምን አለኝ ብለህ እነሱን trace አድርገህ ካገኘ በኋላ አንተ የምትፈልገውን ነገር ካወቅክ በኋላ በሌላ ለመተካት እንዲያመች ምን ማድረግ አለብህ? በደንብ ማወቅ መቻል አለብህ። ስለዚህ አንደኛው ማወቅ ነው። ሁለተኛው መለወጥ እንደምትችል ማመን አለብህ። መለወጥ እንደምትችል፣ መተካት እንደምትችል፣ በአዲስ ነገር ተክተህ ልምድህን ማስተካከል እንደምትችል ማመን አለብህ ማለት። ስለዚህ እስከዛሬ የሌለ ማንነት ሊሆን ይችላል። እስከዛሬ በህይወት ውስጥ ተግብረው ማታቅ ሊሆን ይችላል። ነገር ግን ተግብረው አላወክም ማለት ሌሎች አልሄዱበትም ማለት አይደለም። ሌሎች ተግብረው ስኬታማ የሆኑበት መንገድ ነው። ስለዚህ አንተም ያንን ብተገብር ህይወትህን ትቀይራለህ ማለት። ስለዚህ ይህንን ለመቀየር በደንብ ጠንክረህ መስራት፣ መለወጥ፣ መተካት መቻል አለብህ። ሁለተኛው ይሄ ነው። ሶስተኛው ደግሞ አንተ አዲስ ማንነት እየተካህ መሆኑን በደንብ በመተግበር ህይወትን ልትቀይርበት የምትችለውን ነገር አምነህ መስራት አለብህ ማለት። ስለዚህ እነዚህን በደንብ ተግብረህ ምን ብለህ ይህንን ነገር ለውጠህ የመጀመሪያውም አውቀህ ተዘጋጅተህ ከተዘጋጀ በኋላ መለወጥ እንደምትችል አምነህ ከዛ በኋላስ አዲስ የተካኸውን ነገር በየቀኑ እየተገበርከው መሆኑን አረጋግጠህ እሱን እየሰራ ከዛ በኋላ መጠቀም ያለብህ ምንድን ነው? ምናብህን ነው። Imagination better than ይላል አልበርት አንስታይን። ስለዚህ imagine የምታደርገው ምንድን ነው? Future ምን ይመስላል? ይህንን ነገር በደንብ ጠንክረህ በምናብህ ልታየው ቁልጭ አድርገህ ይገባል። ቁልጭ አድርገህ ለማየት ታዲያ ራሱን የቻለ ሂደት አለው። እነዛን ሂደቶች ወደፊት እንመጣባቸዋለን። ነገር ግን አንተ በምናብህ ምን ይታይሃል? በምናብህ አይተህ መዳረሻህን አይተህ የመጨረሻውን ጥንቅቅ አድርገህ ከጀመርክ የሚያስቆምህ ምንም ኃይል የለም ማለት ነው። ስለዚህ በአራተኛ ደረጃ ምናብህን መጠቀም። ምናብህ አይዋሽም። ምናብህ በትክክል በደንብ አድርገህ ከተጠቀምክበት ህይወትን ልቀይርበት የምትችልበት ድንቅ መሳሪያ ነው። እሱን ልምምድ አድርግ። እሱ አንድ የልምምድ አካል ሲሆን ህይወትን ትለውጣለህ ማለት ነው። ሌላው ደግሞ እነዚህን ሁሉ ከ1 እስከ 4 የጠቀስኳቸው ለውጠህ ከለወጥክ ከተካ በኋላ ያንን በአዲስ አውቀህ ካወቅክ በኋላ ያወቅከውን ደግሞ መለወጥ እንደምትችል አምነህ ለመለወጥ በደንብ እየሰራ ከሆነ እየሰራ ሆነ ደግሞ አዲስ የተካውን ደግሞ በየቀኑ እየተገበርክ መሆኑን አውቀህ እሱን ሁሉ እየሰራ ከሆነ በምናብህንም እየተጠቀምክ ከሆነ ነገር ግን መተግበር መቻል አለብህ ማለት ነው። ስለዚህ ትልቅ ተግባር ውስጥ መግባት አለብህ ማለት። ስለዚህ አምስተኛው ተግባር ውስጥ መግባት። ምን አይነት ተግባር ውስጥ ነው የምገባው? አንተ ሊለውጥ ስኬታማ ሊያደርግህ የሚችል። ስለዚህ እስከዛሬ የሄድክባቸው መንገዶች ተመሳሳይ ሊሆኑ ይችላሉ። እስከዛሬ የሄድክባቸው መንገዶች አንተን አይለውጡህም። አንተን የሚለውጡ አዲስ ማንነት፣ አዲስ ተግባር ውስጥ አዲስ አንተ ለምትፈልገው ስኬት የሚስማማ ማንነት ገንብተህ አመለካከትን አስተካክለህ ሀሳብን አስተካክለህ ለውጤት በደንብ ስትሰራ ለውጤት ስትተገብር ውጤት የተሻለ ጥሩ ደረጃ ላይ እንደሚያደርስ አምነህ ስትሰራ ትለወጣለህ ማለት። ያንን ለማድረግ ታዲያ ጊዜው አሁን ነው። አሁን በደንብ አድርገህ መተግበር መቻል አለብህ ማለት። በደንብ አድርገህ ለመተግበር ታዲያ አንተ እምቅ አቅም አለ። እምቅ አቅም እንደተሰጠ በደንብ መረዳት መቻል አለብህ። ውስጥ ያለውን ነገር ብትረዳው፣ ውስጥ ያለው ነገር ምን እንደሆነ ብታውቀው፣ ውስጣችን ያለው ምን እንደሆነ ብናቅ ህይወታችንን የምንቀይርበት ትልቁ potential ያለው ውስጣችን መሆኑን አምነን ልንሰራ ይገባል ነው። ስለዚህ አንተ ከውጭ አትፈልግ፣ ከአካባቢ አትፈልግ፣ ከቤተሰብ አትፈልግ፣ ከሀገር አትፈልግ። ከራስህ ተነስተህ አንተ ስትሰራ ለሀገር የምታበረክተው ነገር አለ፣ አገር ደግሞ የምትሰጥህ ነገር አለ ማለት ነው። ስለዚህ አገርህ ላይ በርካታ ነገር አለ። ህዝብ ራሱ የአንተ ምርጥ ምንድን ነው? እድሎች ናቸው። ስለዚህ በርካታ ህዝብ አለ። ደስ አይልም? በጣም ደስ ይላል። አየሩ ደግሞ በጣም ደስ ይላል። ዛሬ እየተነፈስክ ነው። ዛሬ እየተነፈስን ነው። ዛሬ እየተነፈስሽ ነው። የማይተነፍሱ ሰዎች አሉ። ይሄ እድል ያልተሰጣቸው በርካታ ሰዎች አሉ። እድል ተሰጥቶናል። ያለንን እድል ግን መመልከትና ማየት ያስፈልጋል ማለት። ያለንን እድል አይተን በደንብ imagination ተጠቅመን imagine አድርገን በምናባችን በደንብ አይተን ስንሰራ ስንተገብር እንለወጣለን። ስለዚህ ተግባር ውስጥ በጣም መግባት አለብህ። ተግባር ውስጥ መግባት ያለብህ ምናልባት አንተ ስራ እየመረጥክም ሊሆን ይችላል። ያ አንተ የምትሰራው ስራ ፈጣሪን የማያስቀይም ብቻ ይሁን፣ ሰዎችንም የማያስቀይም ይሁን። ነገር ግን አንተን የሚለውጥ ከሆነ ሌላ ነገር ፈጣሪን የማያስቀይም አይሁን እንጂ ስራ ልትሰራ ይገባል ማለት ነው። ምንም አይነት ስራ ሊናቅ አይገባም። ስራን ደግሞ መናቅ ሳይሆን አንተ የምትሰራው ስራ ከአንተ እሴት ጋር፣ ከአንተ value ጋር፣ ከአንተ ዓላማ ጋር የሚሄድ መሆኑን ብቻ ማረጋገጥ ነው ያለብህ እንጂ ሰርተህ መለወጥ ትችላለህ። ብዙዎች ሰርተው ተለውጠዋል። አንተ መለወጥ ትችላለህ። ለመለወጥ ታዲያ በደንብ ጠንክረህ መስራት ይጠበቅብሃል ማለት ነው። ስለዚህ ሌላው በስድስተኛ ልናየው የሚገባው ምንድን ነው? ህይወትህን ሁልጊዜ በምስጋና ውስጥ ቃኝተህ በደንብ መኖር መቻል አለብህ ማለት ነው። በምስጋና ውስጥ ለመኖር ታዲያ አንተ ምንም የሚያስፈልግ ነገር የለም። የተሰጠ የተደረገልህ ነገር በጣም ብዙ መሆኑን አውቀህ እሱን በደንብ የተደረገልህን ነገር ለተሰጠ ነገር ፈጣሪን ማመስገን አለብህ፣ አብዝተህ ማመስገን አለብህ። ስለዚህ ላለው ይጨመርለታል ነው። ላለ ስለሚጨመርልህ ምስጋና በህይወት ውስጥ በደንብ ካለ ምስጋና ይጨመርልሃል ማለት ነው። ቀና ሀሳብ በውስጥ ካለ ቀና ሀሳብ ይጨመርልሃል። ስለዚህ በጎ አመለካከት ካለ በጎ አመለካከት ይጨመርልሃል። አዳዲስ ክህሎቶችን እየቀሰምክ ከሆነ አዳዲስ ክህሎት ይጨመርልሃል። ምን እያደረግክ እንደሆነ ራስን ጠይቅ። ራስን ከጠየቅክ በኋላ ህይወትን ልታስተካክልበት የምትችልበት ነገር ውስጥህ እንዳለ አይምሮ እንደሆነ በጎ ነገር ማድረግ እንደምትችል ቀና ነገር አንተ ተመኝተህ ስትሰራ ትለወጣለህ ማለት ነው። ስለዚህ ራስህን ስትለውጥ ሀገርን ትለውጣለህ፣ ቤተሰብ ትለውጣለህ፣ ለሌሎች የሚተርፍ ማንነት ትገነባለህ ማለት ነው። የመጀመሪያው ነገር ራስን ለውጠህ ወደፊት ቀጥል። ወደፊት በቀጠልክ ቁጥር አዳዲስ ነገሮችን እየተለማመድክ ህይወትህን ታስተካክላለህ ማለት ነው። ስለዚህ ስኬታማ የሆኑ ሰዎች ያላቸው ልምድ ምንድን ነው? አዳዲስ ነገር የመተግበር ብቻ ሳይሆን ያላቸው ባሉበት ወጥ ሆነው ጠንክረው በተከታታይ ያንን ነገር ይሰራሉ ማለት ነው። ስለዚህ አንተም በተከታታይ ልክ አንድ ሯጭ ሌሊት ተነስቶ ሁልጊዜ training እንደሚያደርግ አንተም በህይወት ውስጥ አይምሮህን ለማሰልጠን ሁልጊዜ ምን ማድረግ አለብህ? መስራት አለብህ ማለት ሁልጊዜ ስትሰራ ትለውጣለህ። ራስ ላይ በጣም ትኩረት አድርገህ ልትሰራ ይገባል። እነዚህ ስድስቱን የዘረዘርኳቸውን ነገሮች ተግብራችሁ ህይወታችሁን ለውጣችሁ ወደፊት እንገናኛለን። ስላገኘኋችሁ ደስ ብሎኛል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Subscribe ማድረግ፣ share ማድረግ፣ comment ማስቀመጥ ከወደዱት አይርሱ። ሰላም ሁኑልኝ። አመሰግናለሁ። እወዳችኋለሁ። ቻው።
ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።